የኃጢአት ውጤት የእግዚአብሔር የሆነውን ነገር እንደ ቅርጫ ተከፋፍለ ትደባደብበታለህ፣ እንደ አቤልና እንደ ቃየል። መስቀል የሆነ የአንድ ደግ ሰው መስዋዕትነት ታሪክ አይደለም። የሰው ልጅ ኃጢአት ሲሰራ ያጣው ነገር የሚበላውን ሳይሆን፣ የሚጠጣውን ሳይሆን፣ የሚኖርበትን ሳይሆን ክብር ነው። ኃጢአት ያለበት ዲያብሎስ አለ። ሱፍ ለብሶ አጋንንት ተሸክሞ የሚዞር አለ። ውድ ነገር ሁል ጊዜ ቀላል ቦታ አይቀመጥም። ስለዚህ የህይወት ዋጋ ስንት ነው? አንድ መንፈሳዊ ዳግመኛ የተወለደ አማኝ ክርስቲያን የሆነ እኔ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ ያደረግኩ እኔ ዋጋዬ ምን ያህል ነው የሚለውን ትምህርት ነው የምንማረው። Specially ይሄ ትምህርት ብቻ ሳይሆን የህይወት መርህ ስለሆነ በጣም ጠንካራ ትምህርት ነው። ዛሬ ጌታ መንፈስ ቅዱስ በረዳኝ መጠን የማስተምረውና የመንፈሳዊ ሰው ዋጋው ስንት ነው? የኔና የእናንተ ዋጋ ምን ያህል ነው? እግዚአብሔር ለእኔና ለእናንተ የሰጠን የዋጋ ልክ ምን ያህል ነው? ይህን ካልገባን፣ ይህን ካልተረዳን ሊመጣ ያለውን የህይወት መንግስትና በረከት ተካፋይ ልንሆን የምንችልበት እይታ የለንም። ክርስትና የሚጀምረው የተሰጠንን ዋጋ ከማወቅ ነው። ዋጋችን በጣም ውድ ነው። እግዚአብሔር የዋጋችንን ልክ የለካበትን ስፍራ በኋላ ነግራችኋለሁ። ዋናው የት ነው ስትሉ መስቀል ይባላል። ስለዚህ የዋጋችሁ ልክ የጀመረው መስቀል ነው። መስቀል ስለ እኔና ስለ እናንተ የህይወት ዋጋ የተከፈለ ትልቅ የክርስቶስ ኢየሱስ የህይወት መስዋዕትነት ነው። መስቀል ኃጢአት የተያዘበት፣ መርገም የተያዘበት፣ ጨለማ የተያዘበት፣ የዲያብሎስ አሰራር የፈረሰበት፣ ሰማይ ከምድር፣ ምድር ከሰማይ፣ እግዚአብሔር ከሰው፣ ሰው ከእግዚአብሔር ጋር የታረቁበት የህይወት መስዋዕትነት የተከፈለበት ነው። መስቀል የሆነ የአንድ ደግ ሰው መስዋዕትነት ታሪክ አይደለም። መስዋዕትነት አይደለም። ለመሰቀልማ በግራም በጎንም የተሰቀሉ አሉ። ኢየሱስ ያለቀሰበትም በግራም ያለው ሰውዬ አልቅሷል፣ በቀኝም ያለው ሰውዬም አልቅሷል፣ ኢየሱስም አልቅሷል። ዋጋው የፔን ዋጋ የዛ የመስዋዕትነት ዋጋ ተመሳሳይ ነው። ከሌሎቹ ግን የሚለየው የኢየሱስ ዋጋ አለ። ስለዚህ እግዚአብሔር ያንድ የመንፈሳዊ ሰው ዋጋው ምን ያህል ነው የሚለውን ነገር እንድታቅ ይፈልጋል። እንደ ቤተ ክርስቲያን እንድታቆም እንፈልጋለን። ስለዚህ እግዚአብሔር አንድ ለሕይወታችሁ የሰጠው ምን አለ? ዋጋ አለ። አንድ ሴትዮ ነበሩ ወደ ልቤ ስለመጣ ሃሌሉያ። ምሳሌ ላይ ፈልጓት ሴትዮ። ያቺ ሴትዮ አንድ ትልቅ ሳጥን አላቸው በቤታቸው። ያቺ የምታውቋት ሴትዮ፣ እኔም የማውቃት ሴትዮ፣ በአእምሯችሁ እቺን ሴትዮ ሳሏት። ስለዚህ ሁሌ ቤቷ ስትመላለስ በቤቷ ውስጥ ያለ አንድ ውድ የሆነ እቃ አላት። እነ ወርቅ እነ የቤት ካርታ ምናምን የሚባል ነገር አላት እና በቤቷ ውስጥ ያለ ሳጥን አለ። አሁን በዚህ ዘመን ሳጥን ስለሌለ የሆነ የሆነ ቁም ሳጥኖች ስላሉ ሳጥን አለ በቤቷ ውስጥ እና ያ ውድን እቃ፣ praise God፣ ያንን ውድ እቃ ሳጥኗ ውስጥ ታደርጋለች። ያንን ውድ እቃ ሳጥኗ ውስጥ ስለምታደርግ ሳጥኑን ደግሞ በከባድ በማይከፈት ቁልፍ ቆልፋ ብብቷ ውስጥ ነው ቁልፉን የምታደርገው። አብራው ትተኛለች፣ ከቁልፉ ጋር አብራው ትነሳለች። የሚገርመው ነገር ስትፈልግ እንኳን ከነ ቁልፉ ተንበርክካ ነው የምትከፍተው። ለማንም አትሰጥም። ልጁ አይነካባትም፣ ባሏ አይነካባትም። ብብቷ ስር አድርጋ ነው በዛ ቁልፍ ያንን ውድ ነገር የቤቷን ካርታ በተለይ ወርቋን የምታስቀምጠው። ስለዚህ ሌሎች እቃዎች አሉ ደግሞ የሚገርመው ነገር እዛ ሳጥን ውስጥ ያልገቡ፣ እነ ማስታጠቢያ ደጅ ነው ያሉት፣ እነ ጀበና ደጅ ነው ያሉት፣ እነ ሲኒ ደጅ ነው ያሉት። ሌሎች እቃዎች ደጅ አሉ፣ እነ ብርጭቆ ደጅ አሉ። ሳጥን ውስጥ አልገቡም፣ ግን ደጅ አሉ። ማንም ይወስዳቸዋል፣ ግን አልተቆለፈባቸውም። Okay። ስለዚህ አንድ የተቆለፈበት ያቺ ሴትዮ ነገር አላት ማለት ነው። ያ የተቆለፈው ነገር እንዲቆለፍ ያደረገው አንድ እንዲቆለፍ ያደረገ በዛ ሳጥን ውስጥ የተቀመጠ ምን አለ? ውድ ነገር አለ። ውድ ነገር ሁል ጊዜ ቀላል ቦታ አይቀመጥም። ውድ ነገር ሁል ጊዜ የሆነ በሰው እይታ ውስጥ እንኳን እንዳይገባ፣ በሰው ጆሮ ውስጥም እንዳይገባ ተደብቆ ይቀመጣል። ያንን ውድ ነገር ውድ እንዲያደርገው ያደረገው ውዱን ነገር የተሰጠው ምን ስላለ ነው? ዋጋ ስላለ ነው። ልክ እንደዚህ ሁሉ እግዚአብሔር ለሕይወታችን የሰጠን ውድ የሆነ ሰውሮ ያስቀመጠን፣ እኛን የሚጠብቅበት፣ እኛን የሚንከባከብበት፣ ከሌሎቹ ጋር የማያነጻጽረን፣ ከሌሎቹ ነገሮች ጋር የማያወዳድረን አንድ ለሕይወታችን የሰጠ ውድ ነገር አለ። እስቲ የኔ ነገር በሉ፣ የኔ ህይወት በሉ። እስቲ confess አድርጉ ዛሬ የእውነት የኔ ነገር በሉ፣ የኔ ህይወት ውድ ነው።
ይሄ ሊገባ ይገባል። ውድ ውድ አንተ ውድ ነው። አንተን ፓስተር ካሴን ሊመስል የሚችል ሰው እስካሁን አልተፈጠረ፣ ወደፊትም አይፈጠር። ከዚህ በፊት አልነበረ፣ ወደፊትም የለም። የኔን የሚመስል አሻራ፣ የኔን የሚመስል ማንነት፣ የኔን የሚመስል ታሪክ፣ የኔን የሚመስል ሕይወት። እኔን የምመስለው ክርስቶስን ነው። ክርስቶስ ደግሞ የሚመስለው እኔን ነው። እኔና ክርስቶስ ስለምንመሳሰል ተመሳሳይ የሆነ ሰው የለውም። እስካሁን ድረስ ተመሳሳይ የሆኑ ሰዎች ተፈጥሮ አያውቁም። የምንመሳሰል ግን የተለያየን ሰዎች በዚህ ምድር ላይ ዋጋ ባለውና የዋጋ ልክ ሰጥቶ የፈጠረው አንድ ፍጥረት አለ። ታውቃላችሁ አይደለ? የሰው ልጅ ኃጢአት ሲሰራ፣ my goodness፣ የሰው ልጅ በደንብ ስሙኝ፣ ኃጢአት ሲሰራ ያጣው ነገር የሚበላውን ሳይሆን፣ የሚጠጣውን ሳይሆን፣ የሚኖርበትን ሳይሆን ክብር ነው። ስለዚህ የሰው ልጅ አንዱ ዋጋው ክብር ነው። ለዚህ ነው ሁሉ ኃጢአትን ምን ብለዋል? ሰርተዋል። የእግዚአብሔርን ክብር ምን ብሏቸዋል? ጎሏቸዋል። ኃጢአት ከክብር ያጎላል። ኃጢአት አዋራጅ ነው፣ ያዋርዳል። ኃጢአት ዶክተር ውስጥ ይገባል። ኃጢአት ፕሮፌሰር ውስጥ አለ። ኃጢአት ጠቅላይ ሚኒስትር ውስጥ፣ ሚኒስትር ውስጥ፣ የክፍለ ከተማ አለቃ፣ የምታውቀው investor ውስጥ ይሰራል። ኃጢአት ያለበት ዲያብሎስ አለ። ሱፍ ለብሶ አጋንንት ተሸክሞ የሚዞር አለ። ኃጢአት ያዋርዳል። ኢየሱስ ባለበት ስፍራ ኢንጂነር ሆኖ መጥቶ፣ ፕሮፌሰር ሆኖ መጥቶ፣ investor ሆኖ መጥቶ የእሱ ሱፍ አያስቆመውም፣ የእሱ ቤት አያስቆመውም። እዛ ቤት የተከበረ ነው። ኢየሱስ ፊት ሲቆም ግን ኃጢአት ያለበት ሰው አጋንንት አለበት። አጋንንት ያለበት ደግሞ የወረደ ነው፣ ወይንም ከዋጋ ውጭ ነው። ልብሱ ክብሩን አይሰጠውም፣ ቤቱ አያከብረውም። ሰዎች ስለጮሁለት፣ ስላጨበጨቡለት፣ ቲክቶክ ስላወራለት፣ ነገስታት ስላቆሙት፣ ሚዲያ ስለዘገቡለት ኃጢአት ያለበት ሰው በኃጢአት ውስጥ ያለ በውርደት ውስጥ ያለ ነው። ውርደት ደግሞ ወይንም ከክብር ውጭ የሆነ ሰው እግዚአብሔር አይነካውም። የእግዚአብሔር ሀልዎት የለበትም። የእግዚአብሔር ሕልውና የለበትም። የእግዚአብሔር ማንነት የለበትም። የእግዚአብሔር ፍቃድ የለበትም። አጋንንትና በኋላ ላይ እመጣቸዋለሁ፣ የአጋንንት ፍቃድ የሚንቀሳቀስበት ማለት ነው። ስለዚህ አዳም ኃጢአት ሲሰራ ከእግዚአብሔር ክብር ጎደለ። ከእግዚአብሔር ክብር ጎደለ ማለት በጣም ስትሰሙኝ እግዚአብሔር ነገሮችን ሊያደርግበትና ሊሰራበት ከሚችልበት መርህ ውጭ ሆነ ማለት ነው። አሰራር ውጭ ሆነ። እግዚአብሔርና ሰው በኃጢአት አማካኝነት ተለዩ። ኃጢአት ዋጋ ቢስ ያደርጋል። ኃጢአት በዚህ ምድር ላይ unfavored፣ በዚህ ምድር ላይ የተቀባይነትና የተሰሚነትን ዋጋ ያጠፋል። ለዚህ ነው በጣም የተከበሩ የምትሏቸው፣ በጣም ከብረዋል የምትሏቸው ሰዎች የኃጢአት ኃይል ስላለባቸው፣ የኃጢአት ፍቃዱ ስላሉ፣ ከእግዚአብሔር ክብር ስለጎደሉ ህይወታቸው በሚዲያውም በምኑም የተዝረከረከ ነው። ስለዚህ እሷማ እሱማ የሚያስብለው የኃጢአት ባህሪ እስካለ ድረስ የሰውን ዋጋ፣ የሰውን እግዚአብሔር የሰጠውን ዋጋ ዋጋ ቢስ ያደርጋል ማለት ነው። ስፍት ብለን መኖር ማቆም አለብን። ምድር ምድርን ሸተ ምድር ምድር ሆነ ሁሉ በክፋት፣ በተንኮል፣ በዝሙት፣ በውድቀት፣ በጥላቻ፣ እዚህ ምድር ላይ በዘረኝነት እግዚአብሔር ባላስቀመጠ ዋጋህን ዋጋ ቢስ ከሚያደርግ ነገር መዳን አለብን። ሌላ መርህ፣ ሌላ ዓላማ ውስጥ ከቷል። ለመጀመሪያ ጊዜ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 1 እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። ምድር ቅርጽ የለሽና ባዶ ነበረች፣ በምድርም ጥልቅ ስፍር ሁሉ ላይ ጨለማ ወጥቶ ነበር። የእግዚአብሔር መንፈስ በውኆች ሁሉ ላይ ይረብብ ነበረ። በዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃኑን መልካም እንደሆነ አየ፣ ብርሃን ከጨለማ ለየ። እግዚአብሔር ብርሃኑን ቀን ጨለማውን ሌሊት ብሎ ጠራው። መሸም ነጋ፣ የመጀመሪያ ቀን። Focus። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድር ለሰው ተስማሚ፣ የሰውን ዋጋ የምትመልስ ስፍራ ናት። ምድር ለሰው ሁሉ ተስማሚ፣ የጨለማው ገዢ የማይገዛት፣ የብርሃኑ ገዢ የሚገዛት፣ የሰው ልጅ በዚህ አካል corrupt፣ አሁን እመጣላችኋለሁ። የሰው ልጅ በዚህ አካል ኃጢአት ሳይገባበት በፊት የፍቅር ሰው፣ ተግባቢ፣ ቸር፣ ደግ፣ በአእምሮ ሰላም የሚያስብ፣ ለሰው ሁሉ በረከት የሆነ፣ በመኖሩ ተስፋ የሚሆን፣ የማይሞት፣ ይሄ ስጋ ታውቃላችሁ አይደለ? ኃጢአት ከመስራቱ በፊት አይሞትም፣ አይበሰብስም፣ አይደክምም። የሰው ዕድሜ ራሱ አይታወቅም። እንዳሁኑ በ70 ዓመቱ ሞተ፣ በዚህ ዓመቱ ሞተ ብለን ልባችን ውስጣችን አይሰበርም። የሰው ልጅ በአካልም በመንፈስም በነፍስም ዘላለማዊ ነው። ዘላለማዊ በሆነችው ምድር ላይ እግዚአብሔር ይበሉ፣ ይጠጡ፣ ይኖሩ፣ ይባዙ ዘንድ ዘላለምነትን ባልተበላሸችና ዘላለማዊ በሆነች ምድር ላይ የሰው ልጅ አስቀመጠው። ኃጢአት ሲገባ እቺ ምድር ከጠቃሚነት የኃጢአት ውጤት የእግዚአብሔር የሆነውን ነገር እንደ ቅርጫ ተከፋፍለ ትደባደብበታለህ። እንደ አቤልና እንደ ቃየል የምትገዳደልባት ምድር፣ የምትለማባትን የምትኖርባትን ምድር የምንጠፋፋባት አሁን እመጣላችኋለሁ። ኃጢአት ስለገባ ነው። ስለዚህ ከኃጢአት በኋላ እቺ ምድር፣ በጌታ ስሙኝ፣ እቺ ምድር አርጅታለች። ምርኩዝ እንኳን አልያዘችም። ምርኩዝ የምትይዝበትን ደረጃ አጥታ አሁን ሸምግላ እቺ ምድር ልትጠፋ ነው። ምድር አርጅታለች። በኃጢአት አርጅታለች። በክፋት አርጅታለች። እግዚአብሔር በዚህ በተበላሸችውና ባረጀችው ምድር ላይ እንዳትኖሩና እንዳንኖር ሌላ የምንኖርበት የህይወት እግዚአብሔር አምላክ ዋጋችንን ካስቀመጠ በኋላ አንድ ስፍራ አስቀምጦልናል። ለዚህ ነው ምድር ምድር አትሽተት ምልህ። ባረጀችው ምድር ላይ አብረህ አታርጅ። በተበላሸችው ምድር ላይ አብረህ አትበላሽ። በተበላሸችውና በርኩሰት፣ በክፋት፣ በተንኮል፣ በዘረኝነት ባበደችው ምድር ላይ እንዳማኝ አትበድ። እግዚአብሔር ለሌላ ዋጋና ለሌላ ክብር በክርስቶስ ኢየሱስ ደም ስለጠራን አንድ እግዚአብሔር በተበላሸችው ምድር ላይ እንዳንኖር፣ በዚች በማትቆየው ምድር ላይ እንዳንሰነብት፣ በዚች ምድር ላይ ሕይወቴ ብለህ እንዳትኖር ሌላ የእግዚአብሔር የመኖሪያ ዓለምና የመቀመጫ ዓለም ሌላ ምድር እግዚአብሔር አምላክ መስርቷል። ስለዚህ የምታለቅስባት ምድር የለችም። ሕይወት የምትላት ምድር የለችም። መቆያ የምትላት ምድር የለችም። ማለፊያ እንጂ መቆያ አይደለችም። መሻገሪያ እንጂ መኖሪያ አይደለችም። እዚች ምድር ለተወሰነ ጊዜ ቆይታ ልክ ሰው ተኝቶ እንደሚነሳ ትንሽ ጊዜ ቆይታ የምትሻገርበትን ምድር እግዚአብሔር ሰጠ እንጂ መኖሪያህን ይሄን አታድርግ። ለዚህ ነው ራሱ እግዚአብሔር ሲናገር መኖሪያህ የዘላለም አምላክ ማን ነው? እሱ እግዚአብሔር ነው። ስለዚህ የህይወት ዋጋ ስንት ነው? የህይወት ዋጋ የያዝከው ካርታ፣ የምትነዳው መኪና፣ የምትበላው ምግብ፣ የያዝከው እውቀት፣ እንዳንተ አይነት ሚስኪን ከጨለማ በኋላ ላይ እመጣለሁ ወደ ብርሃን፣ ከሞት ወደ ህይወት፣ ከሲኦል ወደ መንግስተ ሰማያት፣ ከተበላሸው ዓለም ወደ ሕያው ዓለም ሊገባ የተዘጋጀ ሰው እንደዚህ ካሰበ መንፈሳዊነት አልገባንም ማለት ነው። የመንፈሳዊነት ልኩ ኢየሱስ በልቡና በከፈለን ዋጋ ያወጀልንን ላንብብላችሁ። ሁላችሁም አውጡ። Praise God፣ ሃሌሉያ። ዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ ይላል። ከዚያ በኋላ አዲስ ሰማይና አዲስ ምድርን አየሁ። Wow! እቺ ምድር ምን ብላለች ማለት ነው? እምባቃችን ምድር አርጅታለች፣ ጥርሷ ወላልቋል። እቺን ምድር እግዚአብሔር ጠልቷታል፣ አይፈልግም እዚህ ምድር ላይ እንድትቆይ። ሐዋርያው ዮሐንስ ምን አለ? ከዚያ በኋላ አዲስ ሰማይና አዲስን ምድር አየሁ። የመጀመሪያው ሰማይና የመጀመሪያው ምድር አልፏል። My goodness! ባህር ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቷ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየኋት። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋን ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እርሱ ከእነርሱ ጋር ይኖራል፣ እነርሱ ከሕዝቡ ጋር ይኖራሉ። እግዚአብሔር ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም። የቀድሞ ስርዓት ምን ብሏል ይላል? አልፏል። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለኝ። My God! ዛሬ የምትደባደብባትን ዓለም አንድ ቀን እግዚአብሔር አዲስ በሚባለው ዓለም ሊቀይራት ነው። የምትሮጥባትና የምትለፋበትን ዓለም በአንድ ቃል ነው። እንደውም ሌላ ቦታ ላይ ምንድን ነው የሚለው? በአንድ ቃል ይችን ምድር ምን ያደርጋታል? ያጠፋታል። እግዚአብሔር እንትን በአንድ ቃል ነው የሚያጠፋት። ምድርና ሞላዋ ተጠቅልሎ ወደ ሲኦል ይጣላሉ ይላል። በምትጠፋ ዓለም ላይ የሚጠፋ ሕይወት እንዳለ አስባት ኑር። እግዚአብሔር ይህንን ምድር ላንኖርበት፣ ላንቆይበት ሊቀይረው በአዲስ ሰማይ በአዲስ ምድር ሊያኖረን በሚፈልገው ዓለም ላይ የልባችን ዋጋ ያ ሆኖ እንድንኖር እግዚአብሔር ይፈልጋል። ዛሬ ልብህን ያወረደ፣ አይምሮህን ያወረደ፣ ዋጋህን ያወረደ፣ የህይወት ታሪክን ያወረደ፣ ያቀዘቀዘብህ ይሄኛውን ዓለም ካላሰብክ፣ የሚመጣውን መንግስት ካላሰብክ፣ የሚያገኝህን መንግስት ካላሰብክ፣ በጉ ለአንተ ለዘላለም በሚያቃጥልና በሚያነድ እሳት ሳይሆን ራሱ ብርሃን ሆኖ ለዘላለም 24 ሰዓት እያበራልህ በጽድቅ እግዚአብሔር አምላክ ከእሱ ጋር ሊያኖረን አዲስ ሰማይና አዲስ ምድር እግዚአብሔር አዘጋጅቶልናል። በሸመገለችው ምድር ላይ አብረህ አትሸምግል እንዴ! በሸመገለችው ባረጀችው ምድር ላይ በኃጢአት ከፈራረሰችው ይችን ምድር ሊያጠፋት ባለው ነገር ላይ ስለ ቤት አትጨነቅ፣ ስለምትበላ አትጨነቅ፣ ስለምትኖርበት አትጨነቅ። Actually እግዚአብሔር በክፉ ዓለም ላይ ክፉ እንዳያገኘን መልካም ሆነው እሱ እስኪመጣ ድረስ በበጎነቱ ያኖረናል፣ በቸርነቱ ያኖረናል፣ በፍቅሩ ያኖረናል። ተስፋችን ምድራችን ሳይሆን አዲሲቷ ኢየሩሳሌም አለች። ኢየሱስ ጌታ ነው። በጉ ይመጣል፣ ሙሽራው ይመጣል።